የልጅ አባትና የልጅ እናት ሆኖ እስካሁን ለምን ተለያይቶ ተቀመጡ? እስካሁንስ መፍትሄ ለምን አላገኙ? ተወያይቶ ተነጋግሮ እንደ ድሮ አይቀጥሉም እንዴ? በዚህ ጉዳይ ላይ ኃላፊነት ማን ነው የሚወስደው? የእነሱን ማለት ነው። እንደ ድሮ ተነጋግሮ ቢቀጥሉ ነው የሚሻለው እንጂ ተለያይቶ መቀጠል ይሄ በጣም አስፈላጊ አይደለም። ሰላም ሰላም ሰላም፣ እንዴት ናችሁልኝ? ውድ ቻናሌ ቤተሰቦች ሰላም ነው፣ አማን ነው፣ peace ነው። ባያላችሁበት ሰላማችሁ ብዝት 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 ይበልላችሁ። እኔ በጣም ሰላም ነኝ፣ እግዚአብሔር ይመስገን። ይህን የመሰለ ቀን የሰጠን ፈጣሪ የተመሰገነው። ዛሬ ደግሞ በሌላ ቪዲዮ ነው ከች ያልኩላችሁ family። ዛሬ ደግሞ የሚገርም ቪዲዮ ነው ይዤላችሁ የመጣሁት። ከእናንተ የሚጠበቀው ቤተሰብ መሆን ብቻ ነው፣ ይህን ቻናል መቀላቀል ብቻ ነው። እና ሁላችንም አሁን አዳዲስ ሰዎች ስለሆነ subscribe እናርግ please። 1000 subscribe መሙላት ያስፈልገናል። አዲሱ አመት ሳይገባ 1000 subscribe መሙላት ስለሚያስፈልገን ሁላችንም subscribe እናርግ እና ቪዲዮን ደግሞ ይሄን like እነሱ ጋር ፉፉ ጋርና ፍቅር ጋር እንዲደርስ ይህን ቪዲዮ like አድርጉ። ሀሳብ አስተያየት ደግሞ በ comment section ላይ ጻፉ። እናንተ እስከ ቪዲዮ ምን ትማራላችሁ የሚለውን እስከ ቪዲዮ ፍጻሜ አብራችሁን ቆዩልኝ። የትም መሄድ አይቻልም family። አንተ እስካሁን subscribe አላረክም፣ አንቺ እስካሁን ኧረ በእናታችሁ አመሰግናችኋለሁ፣ አድርጋችኋል። የደውል ምልክቷን ደግሞ መጫን እንዳትረሱ። ሁሌም አዳዲስ ቪዲዮ ይደርሳችኋል። በቀጥታ ወደ ቪዲዮ ነው የምናልፈው። ይመቻችሁ። So የዛሬ ቪዲዮአችን የሚሆነው እንደምታውቁት ፉፉና ፍቅር ተለያይቶ ነው ያሉት ማለት ነው። በዚህ ጉዳይ ላይ ትንሽ ከእናንተ ጋር ሆነን ሀሳብ ምንሰጥ ነው የሚሆነው። ቢያንስ መታረቅ ያስፈልጋቸዋል። ይህን ቪዲዮ እነሱ ጋር ይድረስና እንድታረቁ እፈልጋለሁ። ስለዚህ ሁላችንም ይህን ቪዲዮ ወደ እነሱ እናደርሳለን ማለት ነው። ምክንያቱም እነሱ ፉፉ የልጅ አባት ነው፣ ፍቅርም ደግሞ የልጅ እናት ናት። እስካሁን ለምን family ሳይታረቁ ለምን በመሃላቸው ያለውን ነገር ተነጋግሮ አይፈቱም ወይ? እስከ ዛሬ ለምን በመሃል ያለው ልጃችሁስ አይጎዳም ወይ? አይጎዳም? እስከ ዛሬ ተለያይቶ እና ፉፉም እየተጎዳ ነው ያለው፣ ፍቅርም እንደዛው እየተጎዳች ነው ያለው። በዚህ ላይ ሁለቱም አብሮ መቀጠል ስለሚያስፈልግ ሁላችንም ተባብረን ይህን ቪዲዮ ወደ እነሱ እናድርስላቸው። ምክንያቱም እንደ ድሯቸው መቀጠል እንደ ድሯቸው ቪዲዮ መስራት ስላለባቸው እኛም ደግሞ ከነሱ የምንማረው ነገር ስላለ ሁላችንም ደግሞ ብንተባበር ብናስታርቃቸው የተሻለ ነው ብዬ ነው የሚያስበው። ስለዚህ ሁላችንም መረዳት አለብን። እኛስ ምንድን ነው የምንማረው? እነሱስ ምንድን ነው የሚያስተምሩት? ይህን ነው ማወቅ ያለብን። ስለዚህ ሁላችንም ወደ እነሱ ይህን ቪዲዮ እናድርስና የእነሱንም ደግሞ በቀጣይ ተታርቆ ደግሞ በአዲሱ ዓመት አዳዲስ ቪዲዮዎችን ስለዚህ በቻልነው አቅም ለማስታረቅ እንሞክር፣ ወደ ድሯቸው ለመመለስ እንሞክር ነው family እኔ የምላችሁ። ይሄን ነው ዋናው ሀሳቤ። እንደ ድሮ መቀጠል አለባቸው ነው የሚለው ይሄኛው ነው። ምክንያቱም ሁለቱም ተጣልቶ ነው ያሉት፣ አሁን ከተለያይቶ ነው ያሉት። ስለዚህ በመሃላቸው ደግሞ ልጅ አለ። በልጅ ምክንያትም አንተ ልጄን ስጠኝ፣ አንቺ ልጄን ስጭኝ እያሉ እንዲህ ከሚጨቃጨቁ እንደ ድሯቸው በሃይማኖታቸው ተከባብሮ የሚኖሩት ነበሩ። ስለዚህ አሁንም እንደ ድሯቸው እንዲመለሱ እንፈልጋለን። አንተ አትፈልግም፣ አንቺ አትፈልግም፣ እናንተስ አትፈልጉም። ስለዚህ ምንድን ነው እንደ ድሯቸው መቀጠል አስፈላጊ ነው። እንደ ድሮ መሆን አስፈላጊ ነው ብዬ ነው እኔ የሚያስበው እንደኔ። እናንተም ደግሞ ሀሳባችሁን comment ላይ ምንድን ነው እናንተስ የምትፈልጉት? ምን እንዲሆኑ ነው የምትፈልጉት? እናንተ ሀሳባችሁን comment ላይ አስቀምጡልኝ። ይሄ ነው። ስለዚህ ሁላችንም ተባብረን ይህን ቪዲዮ እናድርስ ለነሱ ሁላችንም ማለት ነው። So በዛ ቦታ አንተ ብትሆን ወይም አንቺ ብትሆኚ በዛ ቦታ ያላችሁ እናንተ ብትሆኑስ ምንድን ነው የምታደርጉት? መፍትሄው ምንድን ነው? መፍትሄው ምንድን ነው የሚሆነው? ለዚህ ጉዳይ ለተጣሉት መፍትሄው ምንድን ነው? ቢያንስ ተጣርቆ እንደ ድሮ መቀጠል አስፈላጊ ነው። በእናንተ ቦታ ሆናችሁ በእነሱ ቦታ ሆናችሁ እናንተን አስቡና ምንድን ነው የሚያደርገው? ምንድን ነው የሚያስበው? እኔ ቢሆን ምንድን ነው የሚያደርገው ብላችሁ እስቲ ሀሳባችሁን comment ላይ አድርሱልኝ። ይሄ ነው በቃ comment ላይ አድርሱልኝ ሀሳባችሁን። እናንተስ ምንድን ነው የምትሉ family? በቃ እኔ አሁን የሚፈልገው እነሱ ተታርቆ አሁን በድጋሚ ቪዲዮ እንዲያደርሱ ከ family ዎቹ ጋር አሪፍ የሆነ በሰላማዊ ሰላም ፈጥሮ ተወያይቶ ተነጋግሮ የራሳቸውን ቪዲዮ አብሮ እየሰሩ ወደ ህዝቡ ወደ ተመልካቾች ቢያደርሱ በጣም አሪፍ ነው። ደግሞ የሚሰሩት ቪዲዮ እንዳያችሁ በጣም አሪፍ ጸዴ ጸዴ ቪዲዮ ነው የሚለቁት። በጣም የምንማረው ትምህርቶች አሉ ከነሱ የምንቀበለው። ስለዚህ የሚጠበቀው እነሱ አሁን እንደ ድሮ ታርቆ መቀጠል ነው እንጂ ያለባቸው ተለያይቶ ቪዲዮ መስራት ሳይሆን አንድ ላይ ሆኖ እንደ ድሮ ቢያደርሱ በጣም የተሻለ ነው ምለው እኔ። አሁን ቢያንስ ጓደኞቻችሁ የእነሱ ጓደኞች ካሉ እነሱ መረዳት አለባችሁ። ምንድን ነው የእነሱ ችግራቸው? ችግራቸው ምንድን ነው? ይሄን ያህል እንዲለያዩ ያደረጉት ምንድን ነው የሚለው ነገር በጓደኞቻችሁ ይህን ጥያቄ ቢያቀርቡ በጣም አሪፍ ነው። ጸዴ ነው፣ የምር ጸዴ ነው ማለት ነው። ምክንያቱም የሆነ ነገር ይረዳሉ። ምን እንዳለ በመሃላቸው ምንድን ነው ያለው፣ ምንድን ነው በውስጣቸው ያለው፣ በውስጣቸው የያዙት ነገር ጥያቄ ምንድን ነው ብለው ቢያንስ በማጋራት የተሻለ ነገር ያገኛሉ፣ የተሻለ መፍትሄ ያገኛሉ። ስለዚህ ሁላችሁም መረዳት አለባችሁ። ጓደኞቻችሁ መረዳት ለማስታረቅ ሞክሩ፣ አይለያዩ። ስለዚህ እናንተ ያለባችሁ አማራጭ ምንድን ነው? ማስታረቅ፣ እንደ ድሮ ማስቀጠል ነው ያለባችሁ ጓደኞቻችሁ። ስለዚህ family ይሄ ነው የምላችሁ። እኔ ከዚህ በላይ እሺ ምን ልናገር? እኔ አሁን እሺ እነሱ ጋር ልሂድ እንዴ? ሁለቱንም ለማነጋገር ልሂድ guys፣ ልሂድ እንዴ? አረ በስመ አብ የምር በጣም ይሰለቻል እንዲህ ተለያይቶ። አረ ከባድ ነው family። ምን ትላላችሁ እናንተስ? የምሬን ነው። ምን ትላላችሁ? አንድ ሰው ተለያይቶ ልጅ አለው። አረ በጣም ከባድ ነው እንደኔ የምር በጣም ከባድ ነውና እንደ ድሮ መቀጠል አስፈላጊ ነው family። የምር እንደ ድሮ መቀጠል አስፈላጊ ነው። ቢያንስ ይሄ ቪዲዮ እነሱ ጋር ደርሶ የሆነ ነገር አትጠብቁም እናንተ? እኔ ጠብቃለሁ። ይሄ ቪዲዮ ቢያንስ እነሱ ጋር መድረስ ስላለበት ሁላችንም like እያደረገን ወደ እነሱ እናድርስ፣ share ም እያደረገን ለእነሱ እናድርስ ማለት ነው። ለሁለቱም እንዲደርስ አድርጉ የቪዲዮ ማለት ነው። So ምንድነው በቀጣይ እነሱ አንድ ሆኖ ቪዲዮ አንድ ላይ ሆኖ ቢሰሩ በጣም የተሻለ ነው። ጸዴ ነው፣ የምር ጸዴ ነው በጣም ማለት ነው። ስለዚህ እንደ ድሯቸው ከልጃቸው ጋር ሆኖ አንድ ላይ አብሮ እንዲኖሩ ምኞታችን ነው፣ ፍላጎታችን ነው። እና ስለዚህ እናንተስ family ምንድን ነው የእናንተስ ሀሳብ ምንድን ነው የእናንተስ? አሁን ብዙዎቻችሁ የፉፉ አድናቂ ናችሁ፣ ብዙዎቻችሁ የፍቅር ናችሁ። ምክንያቱም አንድ አንዱን ነው እንትን እያላችሁ ቢያንስ ሁለቱንም አንድ ላይ ሆኖ እንዲቀጥሉ recommend አድርጋችኋለሁ። አንድ ላይ እንዲቀጥሉ እናንተ ሀሳብ comment አድርጉልኝ፣ ለእነሱም share አድርጉልኝ። አንድ ላይ ሆኖ ቢቀጥሉ ነው እንጂ ተለያይቶ ምን የምትጠቀሙ ነገር የለማ። ተለያይቶ ሲሆኑ አንድ ላይ በሆኑ አንድ ላይ ሆኖ ሲቀጥሉ ነው እንጂ ብዙ ነገር የምትማሩት የምታገኙት ማለት ነው። ስለዚህ እናንተ ምንድነው ተለያይቶ ቢቀጥሉ የምታተርፉት ነገር አለ? የለማ፣ የለም። በእናንተ ቦታ ሆናችሁ ስታስቡ ያው እናንተም የሆነ ነገር እኮ ማድረግ ትችላላችሁ፣ አይጠፋችሁም፣ መላ አይጠፋም። ምክንያቱም አንድ ላይ ሆኖ ሲቀጥሉ ነው ሁሉም ነገር ጸዴ ሆኖ የሚመጣው። እንዲህ ተለያይቶ እሱም እሷን ወደ በሷ ቤት እሱም በሱ ቤት ሆኖ ሲሆኑ ደግሞ no፣ ይሄ በትክክል የማይመጣ ነገር ነው። Family ይሄ ነው የሚላችሁ። ስለዚህ እንደ ድሮ አብሮ መቀጠል አስፈላጊ ነው። ጸዴ ነው። አብሮ ሲቀጥሉ በጣም ብዙ ቪዲዮ እንጠብቃቸዋለን። እኛም ደግሞ ከእናንተ ጋር ሆነን ጸዴ ቪዲዮ ወደ እናንተ እናደርሳለን። ያለውን ነገር በቃ ጸዴ ጸዴ ነገሮችን ስራዎችን ወደ እናንተ እናደርሳለን። በቃ እናስታርቃቸው family፣ እናስታርቃቸው ነው ምለው። ሌላ ይሄን ምለው ነገር የሚጨምረው ነገር የለማ እኔ ጋር። እናንተ ጋር ካለ comment ላይ አስቀምጡልኝ። Family ይሄ ነው የዛሬ ቪዲዮ። ለማስታረቅ እንሞክር እንሞክር፣ በቃ እናስታርቃቸው ነው ምለው። ያው ይሄ ነው ምለው ነገር፣ ምንም ሌላ የሚጨምረው የሚቀንሰው ነገር የለም። ከዚህ በላይ እናስታርቃቸው ከማለት ውጪ ሌላ የሚጨምረው ነገር ቢኖር እጨምር ነበር፣ ግን ስለሌለ በዚህ ልክ ነው የሚያቆመው ማለት ነው።
ስለዚህ እናንተ ምን ትላላችሁ? ምን ታስባላችሁ? ሀሳባችሁን comment ላይ አስቀምጡልኝ ማለት ነው። እና በጣም ያው የምር በጣም ከባድ ነው እንዲህ ተለያይቶ። So በጣም አመሰግናችኋለሁ ስላዳመጣችሁልኝ family፣ በጣም አመሰግናችኋለሁ። የምር ከልብ ነው የሚያመሰግናችሁ ቤተሰብ ስለሆናችሁ፣ ወዳችሁና ፈቅዳችሁ ስለምትከታተሉ በጣም በጣም ከልብ አመሰግናችኋለሁ። ወዳችኋለሁ። እና ደግሞ ሁላችንም please 1000 subscribe እናስገባ። Please 1000 subscribe እንሙላ። 1000 subscribe እንሙላ በቃ። እና ደግሞ ቪዲዮዎችን like አድርጉ። ሀሳባችሁን ደግሞ comment section ላይ አስቀምጡልኝ። Comment ስታደርጉ የተሻለ ነገር ነው more እየሰራን የምንሄደው። ስለዚህ ሀሳባችሁን comment ላይ ይሄ ሰራ፣ ይሄ ይስተካከላል የምትሉ ነገር ካለ comment ላይ አስቀምጡልኝ። እና በጣም ቪዲዮን ወዳችሁ ስለተከታተላችሁ ከልብ አመሰግናለሁ። በቀጣይ አገኛችኋለሁ። Subscribe አድርጉልኝ። Subscribe አድርግታችሁ ደግሞ የደውል ምልክቷን ተጫኗት። ሁሌም አዳዲስ ቪዲዮ ወደ እናንተ ቶሎ ይደርሳል ማለት ነው።